በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀሉ ስር የበረከት የስጦታ ልጆች፣ የቅዱሳን ባለሟሎች፣ በኃያሉ በአምላካችን በእግዚአብሔር ሰላም እንደምን ከረማችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁንልን። ዛሬ የተመለስኩት ትላንትና በእመቤታችን በቅድስት ድንግል ማርያም ዙሪያ ላይ ከቀደመው ከውርስ ኃጢአት ወይም ከጥንተ አብሶ ንጽሕት ቅድስት እንደሆነች እግዚአብሔር ከዛ ነገር ሁሉ አጽንቶ እንደጠበቃት ተመልክተናልና ዛሬ ደግሞ እመቤታችን ንጽሕትና ቅድስት ከሆነች እኛ የሰው ልጆችስ በተለይ በዚህ በአዲስ ኪዳን ያለን ሰዎች ክርስቶስ አምላካችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የቤዛነት ስራ ከሰራልን በኋላ ያ ከአዳምና ከሔዋን ሲወርድ ሲዋረድ የመጣው በብሉይ የነበሩ አባቶቻችን እነ ነቢየ እግዚአብሔር ቅዱስ ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ ብለው እስኪናገሩ ድረስ መጽደቅ ያልቻሉበት ያ የሰው ልጅ ሁሉ ወደ ሲኦል ያ ጊዜ የነበረው የቀደመው በደል በኋላ እግዚአብሔር አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ ከሰው ልጆች ሁሉ ርቋል። ስለዚህ የሰው ልጅ ቢሆን በሐዲስ ኪዳን ያ የውርስ ኃጢአት የውርስ በደል የቀደመው በደል የለብንም ማለት ነው። ይህም በምን ጠፋልን? ክርስቶስ አምላካችን ከድንግል ማርያም ተወልዶ በዕፀ መስቀል ላይ በከፈለው የቤዛነት ስራ ጠፍቶልናል ማለት ነው። አንድም ደግሞ ስንጠመቅ በ40 በ80 የሥላሴ ልጅነትን ስናገኝ ይሄ የቀደመው በደል ከጥንተ አብሶ ሁላችንም ንጹሕ እንሆናለን ማለት ነው። ስለዚህ እግዚአብሔር አምላክ እግዚአብሔር ወልድ በዕፀ መስቀል ላይ ደሙን አፍስሶ ስጋውን ቆርሶ ያንን ከቀደመው የውርስ ኃጢአት ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን እንዳለ ቅዱስ ኤፍሬም ሶርያዊ ለአዳምና ለሔዋን የዕዳ ደብዳቤያቸውን ቀደደላቸው። ክርስቶስ አምላካችን አንድ ጊዜ ለሰው ልጅ ሁሉ ዋጋ ከፍሏል በዕፀ መስቀል ላይ። ታዲያ ይህንን ይዘው አንዳንድ ወንድሞቻችን ክርስቶስ አንድ ጊዜ ዋጋ ከፍሎልኛል፣ ስለዚህ ከእኔ ምንም አይጠበቅም፣ ዝም ብሎ መኖር ብቻ ነው ብሎ የሚያስቡ አሉ። ያ ማለት ክርስቶስ አንድ ጊዜ የቤዛነትን ስራ ሰርቶ ከራሱ ጋር አስታርቆናል፣ ወደ ቀደመ ክብር መልሶናል ማለት ከዚህ በኋላ ክርስቶስ አንድ ጊዜ ዋጋ ስለከፈለልን ከኛ ምንም አይጠበቅም ማለት አይደለም። እኛ ከቀደመው በደል ከቀደመው ኃጢአት ነጽተናል፣ አንድ ጊዜ ዋጋ ተከፍሎልናል አልን እንጂ ወደፊት እስከምንኖረው ሕይወት ድረስ አይደለም። ምክንያቱም ዛሬ የምንኖረው ሕይወት እኛ ነጻ ፈቃድ ምርጫ ያለን ሰዎች ስለሆንን መልካምና በጎ የሆነውን ነገር የመምረጥ ኃላፊነት አለብን። ስለዚህ ዛሬ በምንሰራው ስራ እንጠየቃለን ማለት ነው። በቀደመው በደል ግን አዳምና ሔዋን በበደሉት በተሳሳቱት ስህተት ዛሬ ላይ በአዲስ ኪዳን ያሉ ሰዎች ወይም ደግሞ እመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ክርስቶስ ኢየሱስ ከተወለደ በኋላ ያለን ሰዎች አንጠየቅም። ከዛ በፊት ያሉ ሰዎችም አንድ ጊዜ ዋጋ ከፍሎላቸዋል ኢየሱስ ክርስቶስ መጥቶ ማለት ነው። ስለዚህ ይህ ጥንተ አብሶ ከሰው ልጆች ሁሉ ርቋል፣ ጠፍቷል ማለት ነው። በብሉይ የነበሩትን አንድ ጊዜ የቤዛነት ስራ በዕፀ መስቀሉ ላይ ተሰቅሎ ዋጋ ከፍሎላቸው ስጋውን ቆርሶ ደሙን አፍሶ ወደ ቀደመ ቦታቸው መልሷቸዋል። በዚህ ከዛ ወዲህ ያለን በሐዲስ ኪዳን ያለን ሰዎች ደግሞ ያ የውርስ ኃጢአት እየተላለፈ እንዳይመጣ ክርስቶስ አንድ ጊዜ ዋጋ ከፍሎልናል ማለት ነው። አሁን የምንጠየቀው እኔና እናንተ ዕለት ዕለት በምናደርገው ኃጢአት ስራ ነው ማለት ነው። ስለዚህ ለዚያ ደግሞ ክርስቶስ አምላካችን የሰው ልጅ መጥፋቱን አይወድምና ንስሐን አዘጋጅቶልናል ማለት ነው። ስንወድቅ በንስሐ ውሃ እየታጠብን ከእድፋችን እየነጻን ወደ ክርስቶስ ወደ አምላካችን መመለስ ይኖርብናል ማለት ነው እንጂ ከቀደመው ኃጢአት ከቀደመው የውርስ በደል የሰው ልጅ ከዛ ሁሉ ንጹሕ ሆኗል ማለት ነው። ይህም ደግሞ ክርስቶስ አምላካችን በከፈለው የቤዛነት ስራ ርቆልናል ማለት ነው። ይቆየኝ።